ለዓመታት የኖሩበትን ቤት በ7 ቀናት ውስጥ አፍርሱ መባላቸውን ለስጋት መዳረጋቸውን የለገጣፎ ለገዳዲ ከተማ ነዋሪዎች ለዋልታ ተናገሩ። ከተማ አስተዳደሩ በተሰጠው ቀን የማታፈርሱ ከሆነ ኪሳራውን ትከፍላላችሁ ብሎናልን ብለዋል ቅሬታ አቅራቢዎቹ። አካሉ ጴጥሮስ ተጨማሪ አለው።
አሁን ያለሁት በኦሮሚያ ክልላዊ መንግስት በለገጣፎ ለገዳዲ ከተማ አስተዳደር ውስጥ ነው። በዚህ ከተማ አስተዳደር ውስጥ እዚህ የምትመለከቱት ቦታ ላይ በርካታ የህብረተሰብ ክፍል ብዙ ዓመታትን ቤት ሰርተው ልጆች አፍርተው ይኖሩ ነበረ። ነገር ግን አሁን ይህ ቦታ ሲታይ የልማት ቦታ ነው ወይንም ደግሞ green area ነው ተብሎ ሊፈርስባቸው እንደሆነ፣ በዚህም ደግሞ በ7 ቀን ውስጥ ቤታቸውና ንብረታቸውን አፍርሰው አጠቃላይ እንዲያነሱ፣ ይህን ካላደረጉ ግን ህጋዊ እርምጃ እንደሚወሰድባቸው የአካባቢው ነዋሪዎች ይናገራሉ።
ወልደን የከበርንበት ቤት ድንገት ያለ ማስጠንቀቂያ በ7 ቀን ውስጥ ቤታችሁን አፍርሳችሁ ተነሱ ተባለ። ካላፈረሳችሁ ያፈረስንበትን ኪሳራ ሳይቀር ትከፍላላችሁ የሚል ማስጠንቀቂያ በድንገት ተለጠፈ።
ደረሰኞች አሉ። በዛም ተጨማሪ የከተማ መስተዳድሩ ያቀናል። እውቅናው የሚያመለክተው ደግሞ ዋነኛው የቤት ቁጥር ሰጥቶናል። ከ2 ወር በፊት GIS ይዘው መጥተው ቤታችንን በአራት ማዕዘን አንስተው ለካርታ ስማችሁ ከመዘጋጃ ቤት ወጥቶላችኋል ተብለን ስማችን ከተነገረ በኋላ 2 ወር ባልሞላ ጊዜ ውስጥ ደግሞ green area ነው፣ green area ስለሚያሳይ በ7 ቀን ውስጥ መነሳት አለባችሁ የሚል ደብዳቤ ነው የሰጠው።
እንግዲህ እነዚህ ቅሬታ አቅራቢዎች በዋናነት ህጋዊ እውቅና አለን፣ የመሬት አስተዳደር የመሬት አፈር ክፍያም የከፈልንበት፣ የተለያዩ ግብር የከፈልንበት፣ እንዲሁም መብራትና ውሃ ያስገባንበት፣ በልማቱም ተጠቃሚ ሆነን ተጨማሪ ተሳታፊም ሆነን ያለንበት የተለያዩ ማስረጃዎች አሉን ይላሉ። ህጋዊ ስለመሆን ምንድን ነው ማረጋገጫ?
ማረጋገጫ አለኝ። የአፈር መሬት ግብር እገብራለሁ። በ97 ዓመተ ምህረት 98 ጀምሮ ይሄ ግብር እንዳለ አለ። እንደውም ውክልና ገና በመዘጋጃው ሳይካለል በፊት የነበረ ቦታ ነው።
እሺ፣ ይሄ ቦታ ማለት
አዎ፣ በመዘጋጃ ሳይካለል የነበረ በገበሬ ማህበር ያለ የተቀመጠ ቦታ ነው። ያ ቦታ ይፈለጋል ወይስ አይፈለግም፣ መንገድ ነው ወይስ አይደለም፣ green area ነው ወይስ አይደለም የሚለውን ለመዘጋጃ ያ ባለቤቱ ሄዶ መዘጋጃ ይዞ መጥቶ ያንን ፕላን ካስነሳ በኋላ ነው ያ ሰው መብራት የሚያስገምተው። መብራት የሚያስገምተው ይሄ ሁሉ ሳለ ግን በዚች በ3 በ4 ወር ውስጥ ተገምቶለታል። ይሄ ሰው ከመዘጋጃ መጥቶለት መሐንዲስም አረጋግጦለታል። ከመንገድ ነፃ የሚል ወረቀትም ሰጥቶታል። ይሄን ሁሉ ባለ አሁን መጥተው green area ነው ብለው ይኸው ህዝባችንን ሊያስነሱ ነው።
እኛ ወዴት ነው የምንወድቀው? ልማት ማንም ሰው የሚጠላ ሰው የለም። ይልማ። ሲለማ ግን ሰው አፈናቅል አይደለም። የሚለማው ለሰው ነው።
በ1997 ይህንን ኮንዶሚኒየም ሲገነቡ ከዚህ ውጡ ብለው አባረሩን። እኔ ዛሬ በእነሱ ኮንዶሚኒየም ተከራይቼ እየኖርኩ ነው። ኢትዮጵያ አይደላችሁም አሊያም ደግሞ የዚህ አካባቢ ነዋሪ አይደላችሁም ከሆነ ከዚያ ወጥተው የፈለጉበት ይጣሉ። አሁንም ቢሆን የኛ ኑሮ ኑሮ አይደለም።
እነዚህ ነዋሪዎችም በተለይም መንግስት ይህንን ችግር በማየት በተለያዩ ቦታዎች ተፈናቅለው ያሉ የህብረተሰብ ክፍሎችን በማገዝ የነበርን ሰዎች አሁን እኛ ልንፈናቀል ነው። አሁንም ቢሆን እኛ እንዳንፈናቀል መንግስት የሆነ እልባት ይውሰድልን ሲሉም የተለያዩ ሀሳቦቻቸውን ሰጥተውናል።
አራት ልጆች አሉኝ። ስራም የለኝም፣ የቤት እመቤት ነኝ። ምንድን ነው ማደርጋቸው? ጎዳና ላይ ነው የምንወጣው። ከጎዳና እያነሳው ነኝ ብሏል አይደለም? እንግዲህ አዲሱ መንግስታችን እንደምሳሙ እንደምናየውም ግብር፣ ሁሉም ነገር አለን፣ መብራት አለን፣ ውሃ አለን። ከዚህ ቆይታ በኋላ አሁን እንደገና ይህን ሁሉ ህዝብ አፍርሱና ውጡ ሲላቸው green area ይላሉ፣ ሲላቸው ህገወጥ ይላሉ። ምንነቱ እንኳን ያልታወቀ ማን እንደዚህ እንደሚያደርገን የበላያችን ይሄን መንግስታችን ዝም አይበለን እባካችሁን።
Kan buqqa'ee dhufeeyyuu iddoo dhabe.
ተፈናቅሎ የመጣው እንኳን ቦታ ባላገኘበት ሁኔታ እንዴት እኛን ያፈናቅሉናል? ይህ ህዝብ መፈናቀል የለበትምና ድርጊቱ በአፋጣኝ ይቁም ነው የምንለው።
Kanaaf wanti kun nurraa dhaabbatu jenna.
ከዚሁ ጉዳይ ጋር በተያያዘ ሪፖርተራችን አካሉ ጴጥሮስ የቅሬታ አቅራቢዎችን አቤቱታ ወደ ለገጣፎ ለገዳዲ የመሬት ልማትና ማኔጅመንት ጽሕፈት ቤት ይዞ አቅንቶ ነበረ። ነዋሪዎቹ የሚኖሩት ለአረንጓዴ ልማት በታሰበ ቦታ ውስጥ በመሆኑ ሕግ የማስከበር ስራ እንደሚሰራም ጽሕፈት ቤቱ አስታውቋል። አካሉ ጴጥሮስ ምላሹን እንደሚከተል አሰናድቶታል።
የተለያዩ የህብረተሰብ ክፍሎች የሚያነሷቸውን ቅሬታዎች አሉና እነዛን ቅሬታዎች እንዴት ነው የምትመለከቱት? አሁን ማስጠንቀቂያ የለጠፋችሁባቸው ሰዎች ምንድን ናቸው? እስቲ በእናንተ
አንዱ እንደ ከተማችን ፈተና የሆነብንና ችግር የሆነብን ጉዳይ ምንድን ነው? ይሄ ከዚህ በፊት የቀድሞ master plan እያለም በህገወጥ መንገድ ወንዞች አካባቢ ላይ፣ greenery የሚባሉ ቦታዎች ላይ፣ መንግስት ካሳ የከፈለባቸው ቦታዎች ላይ፣ እነዚህ ላይ በስፋት ግንባታ የተሰራበት ሁኔታ አለ። So ይሄን የከተማ master plan እነዚህ ቦታዎች መጠበቅ አለባቸው ብሎ እንደ አንድ ከተማም ግዴታ መደረግ ያለበት ነገር ስለሆነ ይህንን ነገር ለማስፈጸም ሰዎቹ እንዲያነሱ ማስታወቂያ ሰጥተናል።
ለስንት ሰው፣ ምን ያክል ሰዎች ናቸው?
እስከ እኛ ወደ 980 ሰው ነው አሁን በዚህ አሁን ማስታወቂያ እንትን የለጠፍ ነው እንድታነሱ የሚል ይህንን እንዲያነሱ።
ቤት ንብረታቸው እንዲያነሱ።
አዎ።
እነዚህ ሰዎች ህገወጥ ናቸው? ህጋዊ የሆኑ የሉ?
እዛ ውስጥ አንድ ሁለት ሰዎች እኔ ጋር መጥተው ካርታ ያላቸው ሰዎች የመጡ ሰዎች አሉ። የነሱ ምን ይሆናል የሚለው ከነሱ ጋር ተነጋግረናል።
ምንድን ነው የተነጋገራችሁ?
የተነጋገርነው ነገር ምንድን ነው? መጀመሪያ ካርታ ስለተሰጣቸው እነዚህ ሰዎች የግድ ቦታ ምትክ መስጠትና ያንን ቦታ ማስከበር፣ መንግስት ቦታውን አመቻችቶ ለእነሱ ምትክ ቦታ ይሰጣል። ከዛ በተረፈ ግን ገዝቶ ለገባ፣ በህገወጥ ቦታ ለሰራ የኦሮሚያ መሬት ልማት ህግ ቦታ የለው።
እነዚህ ሰዎች አሁን ህጋዊ ማስረጃዎቻቸውንም ያሳዩናል። አሁን እዚህ ጋር እንደምናየው የእናንተ ማህተም ሁሉ ያለባቸው ሰነዶች ናቸው ያሉት እና እነዚህ ቤቶች አሁን ምንም ዋጋ የላቸውም እያሉ ነው እርስዎ?
አዎ፣ ህገወጥ ግንባታ ላይ አሁን የተለያዩ ሰነዶች ሊኖራው ይችላል። አንድ ከተማ ባለይዞታ ነው የሚባለው የይዞታ ማረጋገጫ ካርታ ሲኖረው ብቻ ነው። It's obvious ማንም
ከገበሬ ማህበር የገዙትስ? አሁን ለምሳሌ ከገበሬ ማህበር ገዝተው ለረጅም ጊዜ
የገበሬ ማህበር ከሁለት ከተማ አስተዳደሩ 1998 ነው የተመሰረተው። ከዛ በፊት ገዝተው ሊኖሩ ይችላል። ነገር ግን master plan ሲመጣ አዲሱ master plan እተገብራለሁ ብለህ ነው በህዝብ የምታጸድቀው። ይሄ ማለት
ህዝቡ ምን ያክል aware ነው? ምን ያክል ያውቀዋል? አሁን የእናንተን master plan?
ህዝቡን እያንዳንዱ መጀመሪያ data ሲሰበሰብ እያንዳንዱ ህዝብ ተወያይቶበታል የሚል እምነት አለ።
እርስዎ በነገሩኝ መሰረት ከ900 በላይ ሰዎችን እንግዲህ አሁን የሰሩትን ቤት ንብረት አንሱ ማለት የእነዚህ ሰዎች እጣ ፋንታ ምንድን ነው የሚሆነው?
ንብረታቸውን እንግዲህ እጣ ፈንታቸውን በሂደት የምናይ ነገር ነው የሚሆነው።
እነዚህ ሰዎች መብራት፣ ውሃ አስገብተዋል። ለረጅም ጊዜ ኖረዋል። ትምህርት ቤትም እዛ አካባቢ እንዳለ አይተናል። ከዛ ጎን ለጎን ኮብልስቶን መንገድ በልማት ተደራጅተው ከእናንተ ጋርም ሆነው ሲሰሩ ቆይተዋል። አሁን እነዚህ ሰዎች ህጋዊ ካልሆኑ አንደኛ እንዴት አምናችሁ መንገድ ትሰራላችሁ፣ ውሃ ትሰጣላችሁ? ይሄን ሁሉ
እኛ ስራችን የከተማው master plan ጠብቆ መንግስት የሚሰጠውን አገልግሎት መስጠት። እያንዳንዱ ቦታ የየራሱ እንትን አለ፣ land use አለ።
ለማን ነው የምትሰሩት ይሄንን? አሁን የከተማውን ለህዝብ ከሆነ ህዝብ አሁን እያሉኝ ያሉት እርሱ በእርሱ አንደበት እንኳን ከ900 በላይ አባወራ ተፈናቃይ ነው ማለት ነው።
ለህዝብ ነው።
እዛ አካባቢ ያን ሁሉ ሰው ካፈናቀላችሁ በኋላ ለማን ነው የምትሰሩት?
ከማፈናቀል አንጻር አትየው፣ የከተማውን master plan ከማስጠበቅ አንጻር ነው። እንዳልከው የህዝብ concern ነው። የከተማ አስተዳደሩ ስራ ምንድነው? Master plan ኑ ማጥበቅ፣ ከተማዋ ለነዋሪዎቿ የተመቸች ማድረግ።
ነዋሪዎቿ
ለምሳሌ ልንገርህ፣ ማለት ጥንቃቄ ማድረግ ይጠይቃል። አሁን እኛ ከዚህ ለአሁኑ እንዲዘጋጁ ይሄንን አቅጣጫ አስቀምጠናል። ዝም ብሎ መንግስት እንትን አይልም። ነገር ግን እንደዚህ ቤተሰብ ያላቸውን፣ ልጆች ያላቸውን ለጥንቃቄ ማስጠንቀቂያ እንድታነሱ ብለናል። ከዛ በኋላ ደግሞ ምን ማድረግ እንዳለብን በሂደት እናያለን ማለት ነው።
ምንድን ነው የምታደርጉት አሁን?
ወይ ቀን ሊራዘም ይችላል። Either ደግሞ አሁን ቦታ ምትክ እንሰጣለን እንዳለ ቦታ ምትክ መስጠት አይቻልም። ገዝቶ ለገባ ህጉ አይፈቅድም።
በተለያዩ ቦታዎች ላይ በግጭቶች እየተነሱ የተለያዩ የህብረተሰብ ክፍሎች እየተፈናቀሉ ነው። ከመኖሪያ ቤታቸው ተነስተው ጎዳና ሊወጡ ነው አይደለ? በእናንተ እይታ ማለት ነው። መንግስት ጎዳና ላይ ያሉትን ሰዎች እየሰበሰበ እነዚህን ደግሞ ወደ ጎዳና እንዲወጡ ማድረጉ ምን ያክል ተገቢ ነው ነው? አሁን
ይህ እንግዲህ የህግ የበላይነት ከማስከበር አኳያ አንጻር ነው ማለት ነው። Greenery ላይ ቤት ሰርቷል። የከተማ greenery መሆን አለበት ተብሎ የሚጠበቀው ላይ ወንዞች ዳር ቤት ተሰርቷል። ይሄ መጠበቅ አለበት ይላል የከተማ master plan። ይህንን ከማስከበር አንጻር by the way ህገ ወጥ ውስጥ አልገባንም። ህገ ወጥ ማፍረስ ውስጥ አልገባንም። ህገ ወጥ ውስጥ ማፍረስ ውስጥ ገባ ወደ 12,831 ቤቶች ህገ ወጥ ቤቶች አሉ። በዚህ ከተማች ብቻ ማለት እዛ ውስጥ አልገባንም። ያ ሌላ ነው፣ በሂደት የሚታይ ነገር ነው። እሱም እንትን አይልም ማለት አይደለም። በሂደት የሚታይ ነገር ነው። ነገር ግን አሁን እኛ እንትን ያለው የከተማ master plan ኑን ለማስጠበቅ የተደረገ ነው። ከ greenery ላይ መንግስት ካሳ የከፈለባቸው ቦታዎች ላይ የተሰሩ ግንባታዎች አሉ።
ሲሰሩ እናንተ ለምን ቁጥጥር አላደረጋችሁም?
እሱ ጋር እኛ እንትን ሊኖር ይችላል። ከታች እስከ ላይ ያለው መዋቅር ድክመት ሊሆን ይችላል። ወጪ ከመውጣቱ በፊት ይህን ነገር መጠበቅ የኛ ድርሻ ነበረ። ነገር ግን አልሆነም። በዚህ መልኩ ብትረዱን ጥሩ ነው።
የከተማ አስተዳደሩ የመጨረሻ መልእክት ምንድን ነው? እነዚህ ሰዎች እጣ ፈንታቸው ምንድን ነው የሚሆነው የሚለውን ግልጽ ያድርጉልን።
At operation level ምን መሆን አለበት የሚለውን ነገር ደግሞ በሂደት እያየን የምንሄደው ይሆናል የሚል ነው ባጭሩ ያለኝ ነው።